በፊት ላይ ደግሞ በቃ እናቴም ታማለች ምናምን እያልኩትም ገንዘብ ምናምን በጣም ይልክልኝ ነበር።
Okay።
አሁንም እንደዋወላለን።
እናቴ ታማለች እያልሽ ነው ብር የምታስልኪው?
በፊት አዎ ነበር። ራሴንም ቢሆን አሳልፌ እሰጣለሁ። ካሜራውን አጥፋው ናግረኝና የምትፈልገውን ካሜራውን አስጠፋልኝ። ወይኔ።
እና በሰላም ነው የቆየሽው?
ቆየሁ አይደል? አሁን ታክሲ እኮ የለም።
ምንድን ነው ሰራ ሰራ አድርገሽ ታዲያ ለምን መኪና አትገዢም? ቆይ።
እገዛለሁ። እሱማ መች ይቀራል። ትንሽ ጊዜ ብቻ።
በርዶሻል መሰለኝ።
አዎ ትንሽ አየሩ ቀዝቀዝ ይላል።
ቆይ ትኩስ ነገር ትወስጃለሽ?
አይ ይቅርብኝ፣ አሁን ይቅርብኝ፣ በኋላ ወስዳለሁ።
እና ችግር የለም። ስራ አሪፍ ነው።
ስራ ቆንጆ ነው። Busy ነኝ እንደውም ሰሞኑን።
ምነው ይሄን ያህል ሰው በዛ?
እቺ በጣም ሰራተኛ ያስፈልገኛል እንደውም።
እና ታዲያ ለምን አትቀጥሪም?
እስቲ ታማኝ ሰው የለም አሁንማ።
እሱማ ልክ ነሽ፣ ግን ያው ታማኝ ቢጠፋም ያው ግዴታ እስከሆነ ድረስ በተያዥ ምናምን ነገር።
አዎ፣ እስቲ አፈላልጋለሁ።
በተያዥ ወይ ደላላ ጋ ሄደሽ እኮ መጠየቅ ነው። ወይ ደግሞ እህት ምናምን የለሽም?
እህት እንኳን የለኝም። ቆይ እስቲ ችግር የለውም። ለነገሩ እኔም በደንብ ስላላሰብኩበት ነው እንጂ አላጣም።
እኮ ወይ ቤት ዘመድ ምናምን እኮ አታጭም እኮ ሲጀመር።
አላጣም። እኔም አላሰብኩበትም። እስቲ ቆይ አሁን
ስራ ሲበዛ ቢያንስ ውጪ ውጪ እንኳን ስትወጪ እኮ መቼም ዘግተሽ ነው የምትወጪው።
እንዴ በዛ ላይ ደግሞ እኔ አልቀመጥ እየዘጋው ነው ተቸገረ ያለው እንጂ።
የሆነ እንትን እንዳለበት ሰው መዞር ትወጃለሽ።
ምን ላድርግ ጸባይ።
አይ ስለሽ እኮ ቢያንስ አንቺ በምትወጪበት ሰዓት ራሱ እኮ customer ምናምን።
አይ አሁን እቀጥራለሁ እስኪ ሰሞኑን እሺ።
እንደዛ ከሆነ ምን?
እንደውም ፈልግልኝ። ሰራተኛ።
ምን እኔ ፈትኜ መጀመሪያ ከዛ በኋላ ታማኝ እንደሆነች ፈትኜ
አዎ እሱ ደስ ይለኛል።
ሌላም ነገርስ ይቻላል?
ከእሷ ጋር እንደተመቸ ከተመቻቻችሁ።
ችግር የለም። እኔ የምልሽ እስካሁን እኮ ስለ ራስሽ ምንም ነገር አልነገርሽኝም።
ስለ ራሴ እሺ ጠይቀኝ፣ ምን ልንገርህ? ያው
በቃ ስልሽ ምን አይነት ሰው ነሽ? ምንድን ነሽ? ምንድን ነው ደስ የሚልሽ ነገር? በጣም የሚያደርግሽ ነገር? ስለ ቤተሰቦችሽ በቃ ስለ ሁሉም ነገር።
እሺ እኔ ያው ከእናቴ ጋር ነው የምኖረው።
Okay። ወንድም እህት የለም?
ወንድም እህት ምናምን እንኳን የለኝም። ፈታ ምናምን ዘና ማለት በጣም ነው የሚመቸኝ።
ክለብ?
አዎ በጣም ነው የምወደው።
እንዴ ፍቅረኛ ባልስ? ቆይ
ፍቅረኛ ባል ነበረኝ ከትንሽ ዓመት በፊት። ከዛ በሆነ ምክንያት break አደረገን።
እና ሁሌ ብቻሽን ነሽ?
አሁን ላይ ለጊዜ።
ለጊዜው።
ለጊዜ።
እና ልፍጠን?
ሲጀምር በጣም እየገረመኝ ነው። ገና በ3 ቀናችን እንደዚህ ራሱ መግባባቴ ምናምን የእውነት።
ያው እንግዲህ ከላይ ነው ትእዛዙ፣ ምንም ማድረግ አይቻልም።
አዎ፣ ከላይ።
አዎ፣ ሲሰጥ እንግዲህ አንዴ ነው።
አዎ።
እና አሁን ላይ ምንም ሰው የለኝም ነው እያልሽኝ ያለሽው?
አሁን ላይ የለኝም።
ምንም? እንዴ ቆይ ከፍቅረኛሽ ጋር እንዴት ተጣላሽ? እንዴት ልትለያዩ ቻላችሁ?
ከፍቅረኛዬ ጋር ያው እዚህ 4 አመት ምናምን ቆይተናል። ግን እሱ እንትን አለና ሄደ አሜሪካ ምናምን። ከዛ አለ አይደል የሆነ ሲርቅ ሰው ምናምን በቃ መሀል ላይ
እሱማ ልክ ነሽ። አዎ፣ በርቀት ፍቅር እሱ ከዚህ ነው።
አዎ መሀል ላይ ብዙ የሚፈጠሩ ነገሮች አሉ ምናምን። ከዛ በቃ እንትን አለ እና ልበል በቃ ተራራቅንና እኔም ሌላ ሰው መሀል ላይ በቃ ከሌላ ሰው ጋር ተዋወቅኩኝ ምናምን።
ተራራቃችሁ? እና ሌላ እንዴ ቆይ ስልሽ ከእሱ ጋር ያለውን ፍቅር ትተሽው ነው ወይስ እንዴት ነው? ግራ የገባኝ። ወይስ አሁንስ አንድ ላይ ናችሁ ታወራላችሁ እየተደዋወላችሁ?
አሁን ያው እንደ በፊቱ እንኳን አይደለንም፣ ግን እናወራለን። ግን ያው እኔ ሩቅ ስለሆነ እዛ ያው አሁን እንደ ፍቅረኛ ምናምን አይደለም። በቃ just ዝም ብሎ friend ምናምን።
Okay። የድሮ የነበራችሁ ስሜት እሱ ጋር አስቀይ ግን ይሄ ነገር አንቺ ጋር ነው መሰለኝ ይሄ ችላ ባይነቱ ነገር ያለው።
እሱ ጋር ምንም ያለ ይመስለኛል። ግን እኔ ምን ላድርግ? እኔ እዚህ ነኝ፣ ብዙ ነገር ያስፈልገኛል። በቃ እስኪመጣም መጠበቅ አልችልም።
ለምን ስልሽ ሌላ ሱስ አለብሽ ወይስ ምንድን ነው? እስኪመጣ መጠበቅ አልችልም ማለት?
ሱስ ሳይሆን አይ ሱስ ሳይሆን በቃ አለ አይደል ሴት ልጅ ነኝ፣ ብዙ ነገር ያስፈልገኛል። ገና እሱ እዛ ነው ያለው። እሱ እስኪመጣ ድረስ ነው።
ስሜቴን መቆጣጠር አልችልም ማለት ነው። በዚህ አይነት
አይ እሱ ብቻ ሳይሆን በቃ ብዙ ነገር ያስፈልገኛል።
ሜካፕ ምናምን ነው።
እሱም እንዳለ ሆኖ።
ከሱ የምትፈልጊው ምንድን ነው?
ከማ?
ከሱ።
ከሱ?
እና ሌላ ነገር ካለ እሱን ብቻ ነው። ሌላ ነገር ምን ይሆናል?
አይ እሱ ብቻ ሳይሆን አንደኛ እዚህ አይደለም፣ እዚህ ካልሆነ እዛ ሆኖ ምን እንደሚያደርግም አላውቅም።
እና
ያው እንደሚያፈቅረኝ እርግጠኛ ነኝ። ግን
እንደሚገባኝ ከሆነ እሱ እዛ ሄዶ እኮ የሁለታችሁን ኑሮ ለመቀየር ይመስለኛል።
ነበር።
እሱ ነበር ሳይሆን እንደሚመስለኝ ከሆነ እሱም እንደዛ ነው የሚያስበው። እሱ ጋር ይሄ ስሜት ካለ አሁን ላይ
ያው ይኖራል። ግን በቃ አሁን ቢመጣ እሺ፣ ግን
ማለት ቢመጣ አብረሽው የምትሆኝ ትመስልሻል?
እኔ ከመጣ አይመስለኝም።
ለምን?
አልችልም አሁን ከእሱ ጋር መሆን።
ከዚህ በፊት አብረሽ የነበረ ሰው ጋር ድጋሚ መልሶ መሆን እንዴት ይከብዳል?
አዎ፣ ግን አሁን ሌላ ህይወት ውስጥ ነው ያለሁት፣ እንደ በፊቱም አይደለሁም። በቃ
ምን አሁን ሌላ ፍቅረኛ አለሽ ወይስ ምንድን ነው?
አሁን ከብዙ ሰዎች ጋር ስለምሆን ከእሱ ጋር መሆን በጣም ነው የሚከብደኝ።
Okay፣ ወደ ሞቀበት ነው
በለው።
ያገኘሽው ጋር ነው። ወደዚህም ወደዛም ወደዚህም ወደዛም።
እንደሱ ሳይሆን ያው ለእኔ የሚጠቅመኝ አይነት ሰው ከሆነ፣ እኔን መርዳት የሚችል ሰው ከሆነ፣ የምፈልገውን ነገር የሚያሟላልኝ አይነት ሰው ከሆነ ያው አላልፍም።
ማለት ችግረኛ ነሽ ማለት ነው። መርዳት የሚችል ስትይ okay፣ ብር ያለው ነው የምትፈልጊው?
አይ መርዳት መርዳት አልኩ፣ ግን ያው ነው በቃ ያስፈልገኛል ብዙ ነገር፣ እሱን ነገሮች ማሟላት አለብኝ።
ብር ያለው ሰው። ስለዚህ ለብር ስትይ ምንም ነገር ታደርጊያለሽ ማለት ነው። አደርጋለሁም እያልሽኝ ያለሽው። ስለዚህ አንተም ብር ካለህ ነው እያልሽኝ ያለሽው።
አዎ፣ ባይኖርማ ከእኔ ጋር ምን ትሰራለህ እዚህ?
Okay፣ ብሬን ነው የምትፈልጊው ከእኔ ማለት ነው። ጓደኝነቱን አትፈልጊውም?
አይ አይ አንተ እንደዛ ስላልከኝ ነው እንጂ እኔ እንኳን እንደሱ ፈልጌ አይደለም። ግን
እና ግን ምን?
እሺ ይሁንልህ በለው።
አይ ስልሽ እንደዚህማ ከሆነ እኔም ልሂዳ ታዲያ ተነስቼ።
እንዴ ለምን ትሄዳለህ? እኔ እንደውም ላንተ እንደዚህ እንትን ማለት ራሱ ገርሞኛል። እውነት ማለት እንዲህ 3 ቀን ሙሉ ምናምን በ3 ቀን እንዲህ መግባባታችን፣ እንዲህ ታሪኬን ሁላ ላንተ ማውራቴ ምናምን በጣም ነው የገረመኝ። እና
አይ እንግዲህ ያው ስትግባቢ እኮ ይሆናል አይደለ? መጀመሪያ ራሱ የሆነ ቀልብሽ ከወደደ አንድ ሰው ወደደ ነው። እኔም እንግዲህ ተመችተሽኛል።
እኮ እኔ ጋርም እንደዛ መሰለኝ፣ እርግጠኛ አይደለሁም፣ ግን ያው እንደዚህ አይነት ነገር ይኖራል።
አዎ መሰለሽ አሁን background ሽ እኮ ነው ትንሽ ግራ እያጋባኝ ያለው የኋላ ታሪኮችሽ ማለት ነው።
ችግር የለውም። እሺ ምንድን ነው ግራ የገባ ጠይቀኝ።
ስልሽ እንደዚህ አይነት ሰው ከሆንሽ እንዴት ነው ከአንቺ ጋር ልንቀጥል የምንችለው ነው ግራ
አንተ እኔን መለወጥ ትችል ይሆናል ምናልባት።
አፍርሼ ልሰራሽ።
አፍርሰህ መስራት እኮ አይጠበቅብህም።
እና ታዲያ አሁን እኮ እንዳለ እኮ ውስጥ ገብተሻል እኮ እንዳለ ሙሉ ለሙሉ።
አይታወቅም የሚፈጠረው ነገር ነው። አዎ ግን ሰው እኮ በምን እንደሚለወጥ ምን እንደሚፈጠር መሀል ላይ ምናምን አይታወቅም። ስለዚህ ገና ለገና አፍርሼ ልሰራሽ ምናምን
አይ ብዙ ማገዶ ትፈጃለሽ እንደሚመስለኝ ከሆነ ማለት ነው።
እኔ እንጃ፣ እስኪ እናያለን አብረን።
እና ቆይ እሺ ቆይ እስቲ ይሁን እሺ ሁሉም ነገር እሱ ቆይ እዛ ታዲያ ምንም ነገር መደወል ብቻ ነው ስራችሁ? ምንም ነገር አይፈጠርም?
በፊት ነው አሁን?
አሁን።
አሁን ላይ እንደዋወላለን። ያው በፊት ላይ ደግሞ በቃ እናቴም ታማለች ምናምን እያልኩትም ገንዘብ ምናምን በጣም ይልክልኝ ነበር።
Okay፣
አሁንም እንደዋወላለን።
እናቴ ታማለች እያልሽ ነው ብር የምታስልኪው?
በፊት አዎ ነበር።
አሁን ላይስ ሌላ ምክንያት አገኘሽ?
አሁንማ ሌላ ምክንያት አላገኘሁም።
እና
አንደኛ አሁን እንደ በፊቱ አይደለም መሰለህ። በፊት ያው ተሳስቼ ነበር። እናቴም አንደኛ ጤነኛ እያለች ነበር ብዙ ነገር ማድረግ ስለነበረብኝም ገንዘብ ምናምን እያልኩ ማስልከው፣ በዛ ላይ እሱ በላከልኝ ገንዘብ ነው ቡቲኬንም የከፈትኩት። አሁን ግን የስርቆት እንኳን የለም።
የስርቆት ብር ነዋ እንደዚህ
ያው በቃ እሱ ለእኔ ነው የሰጠኝ፣ ለእኔ ብሎ ነው የሄደው አይደል? ስለዚህ ለእኔ ብሎ ላከልኝ፣ ሰርቄ አይደለም።
አይ እሱ እንኳን ልክ ነሽ፣ ግን ቢሆንም እሱ ለእናትሽ ማሳከሚያ ብሎ ነው እንደሚመስለኝ የላከልሽ እንደዛ ስለምትይው።
አዎ እንደዛ ነበር። ግን ያው መጥፎ ነገር ላይ አላዋልኩትም። ዞሮ ዞሮ አሁንም ቡቲክ ከፍቼበት እየሰራሁበት ነው ያለሁት።
አይ እንደዛም ቢሆን መቼም አትጠጪበትም አይባልም።
እንዴ እሱማ ግድ ነው።
ግጥም ነው እሱም እኮ።
አዎ እሱማ ግድ ነው እንዴ።
አይ እስቲ ይሁን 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 ማለት ነው የሚሻለው።
አዎ።
ትንሽ ከባድ ይመስላል ግን ዝም ብዬ ሳስበው። እና እናትሽስ ቆይ ደህና ናቸው?
ከዛ የሚገርመው እሱ አይደል እናቴ በጣም አሟት ነበር።
ጭራሽ
ከዛ በኋላ አላውቅም ራሴ አሟርቻ ይሁን ምን ይሁን አላውቅም፣ ግን በጣም አሟት ያው በጸበል በምናምን አሁን ደህና ነኝ፣ አሁን ደህና ናት። ያው እግዚአብሔርን ለማስተማርም ይሆናል።
ሳትፈልጊ በግድሽ። አይ ሰው የዘራውን ነው የሚያጭደው ይባል የለ እንግዲህ የአፍሽን ነው አንቺ የሚያገኘሽው።
እኔም በጣም የሚገርመኝ እሱ ነገር የእውነት
ቢያንስ እናትሽ ከምትታመም አንቺ ብትታመሚ ይሻልሽ ነበር።
እንዴ በጣም ይሻለኝ ነበር፣ ግን በእናት ያው ራሴ ያመጣሁት ነው ይመስለኝ ሁላ እና
Okay፣ እኔ ይከብዳል ስልሽ እና ስልሽ እንዴት በእናትሽ እያማካኘሽ ከሱ ብር ትቀበያለሽ? ሀሳቡስ እንዴት ሊመጣልሽ ቻለ?
አንደኛ በየጊዜው በጣም ብዙ ብር እሱ ልጠይቀው አልችልም። ምን ብዬ እጠይቀዋለሁ? ቢያንስ በእናቴ ግን ያው እንደማልጨክንም ያውቃል።
ስለዚህ ባልሽው ቁጥር ብሩን ይልክልሻል።
የውሸትም አይመስለውም። አዎ ልክልኝ ነበር።
ያው ይሄ የሚያሳየው እኮ ለአንቺ የተለየ ፍቅር ስላለው ነው እንደሚመስለኝ ከሆነ።
እኔም እኮ ወደው ነበር።
የዛሬ ስንት ዓመት በፊት?
አይ እኔም ወደው ነበር፣ ግን በቃ ሲሄድ ያው ሳላስበው ነው ነገሮች የሚቀየሩት።
እሱማ ልክ ነሽ። በትንሽ ደቂቃ ውስጥ ብዙ ነገሮች ይፈጠራሉ። ግን እንዴት በአጭር ጊዜ ውስጥ ልትረሺው ቻልሽ?
እሱን ረስቼው አጭር ጊዜ ነው እንዴ 3 አመት ምናምን። አሁን እኮ ስንት አመት
በፍቅር ህይወት ውስጥ እኮ ብዙ አመት እኮ ይቆያል አንዴ እንኳን።
ይቆያል። ግን እዚሁ የሆነ ሩቅ ቦታ ሲሆን ምናምን ሌላ ሰው ስትለምድ ምናምን ግን
እሱማ ልክ ነሽ፣ ይከብዳል።
ነው።
ግን ምንም ማድረግ አይቻልም። እንግዲህ ያው ሰው እስከሆንሽ ድረስ ከባድ ነው ሁሉም ነገር። ብቻ እስቲ ይሁን፣ እስቲ እናያለን። እና ቆይ ይሄ ከሁሉም ሰው ጋር የምታደርጊው ነገር ቆይ እንዴት ነው፣ ጤነኛ ያደርግሻል?
ከእስከተጠቀምኩበት ድረስ ጤነኛ ያደርገኛል። ያው ራሴን ጠብቄ ነው የማደርገው። ምንም መቼም ምነው ሳክ?
እስከተጠቀምክበት okay፣ ካልተጠቀምሽ?
እሱ አይደለም ያልኩት እኔ ያው ነው። እኔ የሆነ ነገር ከእነሱ እኮ የሆነ ነገር ሳደርግ የምጠቀምበት የምልህ ያው የማገኘው ነገር ይኖራል ነው አይደል?
Okay፣ ብር ብቻ ነው የምትፈልጊው፣ ከእነሱ ጋር ግንኙነት አታደርጊም ማለት ነው ወይስ እንዴት ነው? ቆይ
እንዴ ሲጀመር ከእነሱ ጋር ምንም አላደርግ ከሆነ ብር እንዴት ይሰጡኛል?
Okay፣ ራስሽን አሳልፈሽ እየሰጠሽ ነው።
እንደዛ።
ትመረመሪያለሽ?
አንዴ ተመርምሬያለሁ። እሱንም በጣም ያው ግዴታ ሆኖብኝ።
አሁን ላይ እስኪ ያለሽበት ሁኔታ እንዴት ልታውቂ ትችያለሽ? አሁን ላይ ያለሽበት ሁኔታ እንዴት ልታውቂ ትችያለሽ?
አሁን ላይ አላውቀውም። እኔም አስቤ ነበር እንደውም ለመሄድ ምናምን፣ ግን በጣም ፈራሁና
ድንገት ቢኖርብኝስ ብለሽ?
በጣም ያስፈራል እኮ አይደል? ሲጀመር ሄዶ
እሱማ ልክ ነሽ። እንደሌለብሽ ራሱ እያወቅሽ ስትመረመሪ የሚያስፈራ ነገር አለ።
በጣም ያስፈራል። ጭራሽ ያስፈራል።
በባዶ ነው ወይስ እንዴት ነው? ቆይ
ባዶ እንኳን አይደለም፣ ግን ያው ምናልባት እንኳን አንዳንዴ ምናልባት ከሆነ እንጂ በባዶ እንኳን።
በአብዛኛው ስሜት ውስጥ ከገባሽ ስለሚፈጠረው ነገር ብዙም ደንታ የለሽም። ስሜትሽን ብቻ ነው እንጂ የምትጠብቂው። አጋጥሞሽ አያውቅም?
እንደሱ አጋጥሞኝ ያውቃል። አዎ።
እና ስለዚህ አድርገሻል ማለት ነው።
ግን ያው ደንግጬ ምናምን ነበር። ያው እሱም ችግር የለውም ምናምን አለኝና ያው እኔ ሌላ አይነት ነገር የለብኝም ምናምን ብሎ ስላወራልኝ።
ያው እንደሚመስለኝ ከሆነ ስልሽ ያው መቼም ደህና ደህና stage ላይ ያሉ ሰዎች ናቸው መቼም የምትገናኛቸው እንደዚህ ከሆነ። ስለዚህ ይኖርባቸዋል ብሎ ማሰብም ትንሽ ይከብዳል እኮ።
እኮ እኔም እሱ ነው ትንሽ አንዳንዴ ነፃነት የሚሰጥህ እንደውም እንጂ ያስፈራል። ዝም ብሎ ሰውን በደፈናው ማመንም አይቻልም።
አይ እንደዛ ከሆነ ጥሩ ነው። ፈጣሪ ይጠብቅሽ። እና ለእኔስ ተከፍሎኝ ነው የሚሰጠኝ?
እንደ ፀባይ ነው።
ማለት እንደ ጸባይ ነው፣ ጸባይ የላቸው ወይስ እንዴት ነው?
እስቲ ፀባይን አይቼ
ልስጥህ ተቃረብሽው እኮ።
እስቲ እንደዛ አልኩም። እስቲ ፀባይን አይቼ የሚሆነውን እናያለን።
ቢያንስ ስንት ቀን ነው ጸባይን የምታየው?
ምነው ቸኮልክ?
አይ ያው ከአንቺ አንፃር ነው እንጂ እኔ እንኳን ቸኮልኩ እንኳን አይባልም።
እኔ እንጃ ቸኮልክብኝ። ተረጋጋ፣ ችግር የለውም።
እሺ ያልፋል፣ ይደርሳል።
እና ይደርሳል።
ስለዚህ ቆይ አሁን ከባልሽ ጋር ዝም ብለሽ ነው የምታወሪው? ስለዚህ ብር ይልክልሻል አሁንም ወይስ እሱ ነገር ተትቷል?
አሁን እንኳን ከእናቴ በኋላ እኔ እንጃ አላውቅም። እሱ ጋር የሆነ ተጽዕኖ አድርጎብኛል። ማለት እናቴ ታማለች ምናምን ብዬ ውሸት፣ ከዛ በኋላ እናቴ ከታመመች በኋላ ትንሽ ከእሱ ጋር ማውራትም ምናምን ብር ምናምን መላክም እሱም አቁሟል። እኔም ብዙም እንደበፊቱም አላወራውም።
አይ ስለዚህ ለእሱ ምንም ስሜት የለሽም፣ ለብሩ ነው ብቻ ነው ማለት ነው አሁንም እያልሽኝ ያለሽው።
እሱማ
የታወቀ ነው። ብቻ እሺ ግን መጀመሪያ እኔና አንቺ ስንተዋወቅ የነገርኩሽ ነገር ሁሉ፣ አስመጪ ምናምን ያልኩሽ ነገር ሁሉ፣ እኔ አስመጪ አይደለሁም።
ማለት
Social influencer ነኝ እኔ።
እንዴት አልገባኝም።
ማለት የሚዲያ ስራዎችን የምሰራ ሰዎች ነው።
እሺ።
እና አንቺ ጋር የላከኝ ያው ባለቤትሽ ነው። ሌላ ማንም አላከኝም።
ማ እኮ የኔ ባለቤት እንዴት ነው አንተ የሚልክህ ማለት?
ምክንያቱም በተደጋጋሚ የሚፈጠሩት ነገሮች ጥርጣሬ ውስጥ ከተተው አወራኝ፣ የአንቺን አድራሻ ሰጠኝ።
እንዴ የምርህን ነው የምታወራው?
በአብዛኛው ቦታ ስራ ቦታ ምናምን ሰው እየላኩኝ ስለ አንቺ ነገር በደንብ አጣራሁኝ። ከዛ በስስ ጎንሽ ገባሁኝና ተዋወቅኩሽ ማለት ነው።
እኮ አንተ የኔ ባል አንተን ልኮ ነው እየሰለልኩሽ ነው ምናምን እያልከኝ ነው?
ግጥም አድርጌ ለዛውም የምፈልገው ነገር አሁን ላይ አግኝቻለሁ። ማንነትሽን ከዚህ በፊት ስታደርግ የነበረውን
ቆይ አንተ ምን አይነት ሰው ነው? እንዴት ነው ሲጀመር ነው አንተን ያመንኩህ? እንዴት እንደዚህ ታደርጋለህ?
እንግዲህ ምን አለ መሰለሽ እዚህ ጋር ሁልጊዜ መንገድ አታገኝም እና መጨረሻ ላይ የምታደርጊው ነገር ሁሉ ፊት ለፊት መውጣቱ አይቀርም።
እንዴ?
እንግዲህ አሁን ላይ ሁሉ ነገር ተጋልጧል።
እሺ።
ከዚህ በኋላ እሱም የራሱን ኑሮ መኖር ይጀምራል። መቼም 4 ዓመት ቀላል አይደለም።
እኮ እሺ፣ አሁን አንተ ምን ልትለው ነው ለሱ?
ምን ልትለው ነው? እኔ ምንም አይደለም።
እኮ
እዛ ጋር ካሜራውን አየሽው? ከመጀመሪያ ጀምሮ ስናወራ የነበረው ሁሉ ተቀርጿል ማለት ነው።
የምርህን ነው አንተ ካሜራ ምናምን የምትለው?
እንግዲህ ከመጀመሪያ ጀምሮ ያለው ነገር እዚህ ጋር አለ።
እሺ።
ሁሉንም ነገር
እሺ፣ ካሜራውን አጥፋውና እኔ የምትፈልገውን ነገር ላድርግልህ።
ምን ማለት ነው አልገባኝም።
እኮ የምትፈልገው ብር ከሆነ ብር ልስጥ፣ ካሜራ ምናምን እያልክ ምንድን ነው የምትደበረው አንተ? እስካሁን አስለፍልፈኸኝ ሲጀመር።
ብር ብር የምትይ ከሆነ ከፈለግሽ አሁንም ላይ ልሰጥሽ ይችላል የምትፈልጊውን ብር።
እኮ ምንድን ነው የምትፈልገው? የምትፈልገውን ንገረኝና ካሜራውን አጥፋልኝ።
ምንም ነገር አልፈልግም።
ራሴንም ቢሆን አሳልፌ እሰጣለሁ። ካሜራውን አጥፋው።
ይቅርታ ጨርሻለሁ። ለማንኛውም ግን የሰው ሀቅ ምንም አያደርግልሽም።
እንዴ!
የሰው ብርም እሳት ነው። ስለዚህ ራስሽ ሰርተሽ ብይ።
ካሜራውን አጥፋው።
ይቅርታ፣
ቆይ አናግረኝ፣ መች ጨረስኩኝ እንዴ?
ምንም የማናገርሽ ነገር የለም።
አናግረኝና የምትፈልገውን ካሜራውን አስጠፋልኝ። እንዴ ወይኔ!